ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ማንቸስተር ዩናይትድን በሚመለከቱ አዳዲስ መረጃዎች ተመልሼ መጥቻለሁ። ማንቸስተር ዩናይትድ እንግዲህ የአሜሪካ tournament ኡን ወይም ውድድሩን የቅድመ ውድድር ጨዋታዎቹን ሶስቱን አድርጎ እንግዲህ በጥሩ performance በሚባል ሁኔታ በመጨረሻ ጨዋታውን በተለይ ትናንት ምሽት ኤቨርተን ጋር 2 አቻ ወጥቷል። ጠንካራ ጨዋታዎችን ጠንካራ ብቃቶቹን እንዳየንበት በተለይ የበርንማውዝ ጨዋታ ላይ በጣም ጥሩ ማንቸስተር ዩናይትድን አይተናል። ነገር ግን የትናንትናው የኤቨርተን ጨዋታ ማንቸስተር ዩናይትድና የአማካይ መስመሩን በሚመለከት ብዙ ነገር ሊታሰብበት እንደሚገባ ሩበን አሞሪም ማለትም ከሁለቱም ያስፈልጓቸዋል፣ አጥቂም የአማካይ መስመር ተጫዋችም። ነገር ግን የትኛውን ቅድሚያ ይሰጣሉ የሚለው በእኔ እይታ የአማካይ መስመሩ በጣም ትክክለኛ ፍጥነቱን የጨዋታ tempo መቆጣጠር የሚችል፣ የአካል ብቃቱን የእንግሊዝ ፕሪሚየር ሊግ መፎካከር የሚችል ትክክለኛ የአማካይ መስመር ተጫዋች ያስፈልጋቸዋል። ዩናይትድ በእናንተ እይታ ውድ አድማጮቻችን ዩናይትድ ቅድሚያ መስጠት ያለበት ሁለቱም አሳሳቢ እንደሆነ እረዳለሁ፣ የአማካይ መስመሩም የአጥቂ መስመሩም። ነገር ግን በጣም አንገብጋቢው የትኛው ነው ብላችሁ ታስባላችሁ? በእኔ እይታ ዩናይትድ የአማካይ መስመሩን ያክል በጣም ትክክለኛ ተጫዋች ያስፈልገዋል። ባለፉት ዓመታቶች ዩናይትድ የአማካይ መስመር ተጫዋቾች በደንብ በእንክብካቤ ሲያስፈርም አልነበር። አምራባት መጣ፣ ሳቢዝለር መጣ፣ ትክክለኛ ያልሆኑ። ከዛ ውጭ የኡጋርቴ ዝውውር ምን ያክል ስኬታማ ነው የልጁን ድካም የሚያሳይ ሳይሆን ዩናይትድ አሁንም እዚህ ቦታ ላይ ትክክለኛ ሰው ያስፈልገዋል። ካዝሜሮን ማንሳት እንችላለን። ነገር ግን ዩናይትድን የዓመታት ችግር የሚቀርፍ ተጫዋች ሆኖ አይታይም። ስለዚህ ዩናይትድ የአማካይ መስመሩን ገበያ መውጣቱ የማይቀር ነው። ማንን ያስፈርማል? እንግዲህ ፋብሪዚዮ ሮማኖ እንዳወጣው ሶስት ተጫዋቾችን list ኡ ላይ ይዟል። እንግዲህ አንደኛው ሞርተን ሁምላንድ ነው። ይህ የቀድሞ የሩበን አሞሪሙ ቡድን የስፖርቲንግ ሊዝበን የአማካይ መስመር ተጫዋች የነበረ ነው። የተለየ ጥሩ ክህሎት ያለው የአማካይ ተጫዋች ነው። ሌላኛው ኤደርሰንን ማምጣት ነው። ጥሩ ክህሎት ያለው ነው። በቁጥሮች በ stat ኦች ካያችሁት ኤደርሰን በጣም የተለየ ነው። ሌላኛው ዳግላስ ሉዊዝ ከጁቬንቱስ ማምጣት ነው። እንግዲህ ጁቬ ቤት ውስጥ ዳግላስ ሉዊዝ የመልቀቅ ዕድሉ ሰፊ እንደሆነ ይታወቃል። እነዚህን ተጫዋቾች ማሰብ ነው። ነገር ግን ማንቸስተር ዩናይትድ የገባበት አጣብቂኝ ሁኔታ ምንድን ነው? በዘንድሮ የዝውውር መስኮት ላይ at least አጥቂውን ችግሩን ቢቀርፍ በአንድ የዝውውር መስኮት ሁሉንም ስለማይቀርፍ በቀጣይ የመጀመሪያ target ኣቸው የሚሆነው ካርሎስ ባሌባን መምጣት ነው። ባሌባ የአማካይ መስመሩ ላይ በጣም ጉልበትን መፍጠር የሚችል፣ progress play ላይ በጣም ጥሩ የሆነ የአማካኙን በሚገባ መግፋትና ዩናይትድን የአማካይ መስመር ውጤታማ ሊያደርግ የሚችል ተጫዋች ነውና 90ም 80 ሚሊዮን ፓውንድ ይህንን ተጫዋች ማምጣት ነው። እንግዲህ ዩናይትድ በተለያዩ ሂደቶች ውስጥ ትክክለኛ ተጫዋቹን የሚፈልገው ነው። እንግዲህ በትናንትናው ጨዋታ ላይ ብሩኖ ፈርናንዴዝ በአማካይ መስመር ላይ ሲጫወት በጣም ዩናይትድ ችግር ውስጥ ይገባል። ማለትም በውድድር ዓመቱ ላይ ሩበን አሞሪም ይህንን ስህተት እንደማይደግሙ ተስፋ አደርጋለሁ። ተመሳሳይ condition ነው ዩናይትድ ዩሮፓ ሊግ ፍጻሜ ሲሸነፍ ያጋጠመው ትናንት አጋጠመው። ስለዚህ በድጋሚ በድጋሚ ጥፋቶችን መስራት ያስፈልጋል ብዬ አላስብም። ብሩኖ ፈርናንዴዝ የቡድኑ አምበል ነው። ብሩኖ ፈርናንዴዝ የቡድኑ አስፈላጊ ተጫዋች ነው። ነገር ግን አስፈላጊ ተጫዋች ስለሆነ ብቻ ስብስቡ ውስጥ መካተት የለበትም። በትክክለኛው ቦታው መሰለፍ መቻል አለበት። ያንንም መታየት የሚጠበቅበት ነው። ውድ አድማጮቻችን፣ የዩናይትድን የቅድመ ውድድር ጨዋታዎች እንዴት አያችሁት? የዩናይትድ አንገብጋቢ ቦታስ የትኛው ነው ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ዩናይትዶች ያሉባቸውን ችግሮች አሁን አንዱን በቀጣይ እያሉ ነው በዝውውር መስኮቱ የሚፈቱትና እንዴት አገኛችሁት? የዩናይትድ የተከላካይ መስመር የተሻለ ሆኖ ከጊዜ ወደ ጊዜ እየታየ ይገኛል። በሚቀጥሉት ዓመታቶች የዩናይትድ የተከላካይ መስመር እድሳት ያስፈልገዋል። አማካይ መስመሩም የአጥቂ መስመሩም እንዲሁም ግብ ጠባቂውም የሚረሳ አይደለም። ስለዚህ ዩናይትድ በቀሪ የውድድር የዝውውር መስኮቱ ላይ፣ ይህ የነሐሴ ወር መጨረሻ ነው የዝውውር መስኮቱ የሚዘጋው፣ ሁለት ተጫዋቾችን at least ማስፈረም እንዳለበት የብዙ ተጫዋቾችና ተንታኞቹም ይስማማሉ። ስለዚህ እናንተ የትኛውና የትኛው ነው ይሆናል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። እንግዲህ ስለ ዩናይትድ የአጥቂ መስመር ላይ ሲታሰብ የቤንጃሚን ሴስኮ ጉዳይ ነው። የቤንጃሚን ሴስኮ ጉዳይ ምን ደረሰ ካላችሁኝ ዩናይትድ እስካሁን ድረስ ምንም አይነት ጥያቄ አላቀረበም። ለመጨረሻ ጊዜ ጥያቄ ያቀረበው ኒውካስትል ነው። 75 ሚሊዮን ዩሮ እየታየ የሚጨምር 5 ሚሊዮን ዩሮ፣ በአጠቃላይ 80 ሚሊዮን ዩሮ አቅርበዋል። 80 ሚሊዮን ዩሮውን ሲያቀርቡ ይህን ጥያቄ አርቢ ላይፕዚጎች አልተቀበሉትም። መጀመሪያ ከተጫዋቹ ጋር ተስማሙ የሚል ሀሳብ አለ። ነገር ግን ዩናይትድ ከዚህ በላይ ለዚህ ተጫዋች ማፍሰስ አለበት ወይ? ምክንያቱም የቤንጃሚን ሴስኮ ጉዳይ አሳሳቢ የሚያደርገው በዝውውር መረጃዎችም ስታዩት በቀጥታ መጥቶ የቡድኑን ባንድ የሚያጠናክር ተጫዋች ላይሆን ይችላል የሚል ጥርጣሬዎች አሉ። ያንን ደግሞ ከራስመስ ሆይላንድም ታይቷል። ስለዚህ ዩናይትድ እንደዚህ አይነት ኃላፊነቶችን መውሰድ አለበት ወይ የሚል ነው። አንድ የዩናይትድ ደጋፊዎች page ላይ ቁጥሮችን እያሰባሰቡ ነበር እና ዩናይትድ እውነት ካርሎስ ባሊባን ያምጣ ወይስ ቤንጃሚን ሴስኮ ብለው ጠይቋቸው ነበር። 67% ኡ ካርሎስ ባሌባ ነው መምጣት ያለበት ከቤንጃሚን ሴስኮ ይልቅ የሚል አስተያየታቸውን አስቀምጧል። ምን ያክል ልዩነቶችን እንደሚፈጥር ማየት ነው ያለባቸው። የዩናይትድ የአማካይ መስመር ሁኔታ ጠንካራ ስብስብ፣ በአካል ብቃቱ ጠንከር ያለ ቡድን ሲገጥማቸው፣ ምሳሌ በኦልትራፎርድ የመጀመሪያውን ጨዋታ ከአርሰናል ጋር ሲያደርጉ የዲክላን ራይስ እና እንዲሁም ደግሞ የዙቢሜንዲ አማካይ መስመር፣ የኡጋርቴና የብሩኖ ፈርናንዴዝ፣ ኮቢ ሜኖን እዚህ ጋር ብታሰልፏቸው በጣም የሚቸገሩ ናቸውና ሩበን አሞሪም የአጥቂ መስመራቸው በብሪያን ምቤሞ፣ በቤንጃሚን ሴስኮና በማቲያስ ኩኛ እንዲመራ ቢፈልጉም ነገር ግን ብሩኖ ፈርናንዴዝን በሐሰተኛ 9 ቁጥር፣ ያ ማለት 3-5-2 የሚመስል ወይም ደግሞ 3-4-1-2 የሚመስል አሰላለፍን መጠቀም የሚቻል ነው የሚሆነው። በአጥቂ መስመር ቦታም ችግር እንዳለ ትናንት ታይቷል። የማቲያስ ኩኛ በ9 ቁጥር ሚናነት መሰለፍ ሌላ ችግር ማምጣት ነው ብዬ አስባለሁ። ተጫዋቹ ኳሶችን ማግኘት ይጠበቅበታል። የዩናይትድ አጨዋወት style ደግሞ ኳሶችን የሚያገኝ 10 ቁጥር ሚና ላይ የሚጫወት ተጫዋች አለው በቂ። ስለዚህ ማቲያስ ኩኛ የግራ መስመሩን ይዞ ቢጫወት ጥሩ ነው። ዩናይትድ አሁን ባለው ሁኔታ ካያችሁ የተከላካይ መስመሩ የተሻለው ነው ታይቷል። በትናንትናው ጨዋታ በተለይ አማድና እንዲሁም ደግሞ ምቤሞ በግራ መስመር ላይ ያሳዩት ጥምረት በጣም አስደማሚ ነበር። ቀይሮ ገብቶ ፓትሪክ ዶርጉ ዘንድሮ የዚህ ልጅ ክህሎት እና ምርጥ ዓመት እንደሚሆን አስባለሁ። አጨራረስ ችግር አለበት በግልጽ የሚታይ ነገር ግን ከኳስ ጋር ያለው ምቾት፣ የሚከልለው ቦታ፣ የሚያሸንፋቸው duel ኦች በጣም አስደሳች ነው እየታዩ ይገኛሉ። በተከላካይ መስመሩ ላይ ካያችሁ እንግዲህ የግራ መስመርን ካያሰባችሁ መሀል ተከላካዩን ካያችሁ ማርቲኔዝ እና ሾ አሉ። ስለዚህ ጥሩ ሽፋን የሚሰጡ ናቸው። ሄቨንም አይደን ሄቨን መሰለፍ ይችላል። ማጓየር እና ዴሊት የመሀሉን ይይዛሉ። ሌኒ ዮሮ እና ማርቲኔዝ፣ በተለይ ዮሮ፣ በቃ ሌኒ ዮሮ የዚህ ስብስብ አካል እየሆነ ነው። በጣም በተለየ መንገድ ከስብስቡ ጋር እየተዋቀረ ነው የሚገኘው። ስለ ማዝራዊ ማውራት አይቻልም። ለዩናይትድ ለስብስቡ አርአያ የሚሆኑ ተጫዋቾች ጥሩ ትባሉ ብሩኖ ፈርናንዴዝ እና ናስር ማዝራዊ ነው የሚሆነው። እውነት ዩናይትድስ እድሉ አልፎታል ወይ? ማለት ብሩኖ ፈርናንዴዝን ለቆ የተሻለ የአማካይ መስመር ሁለት ተጫዋቾችን በሱ ገንዘብ ማምጣት አይቻልም ወይ? 120 ሚሊዮን ፓውንድ ድረስ ነው almost አልሃሊ ያቀርቡ የነበሩትና ያንን አይነት ውሳኔዎች መወሰን ነበረባቸው ወይ ተብሎ እስከሚታሰብ ድረስ ነው። ያንን እንግዲህ ማሻሻል የሚቻል ነው። እነዛ አምስት ተጫዋቾች እንግዲህ ከአምስቱ ተጫዋቾች እስካሁን ድረስ አንዱ ብቻ ነው የለቀቀው አይደለም። ማርከስ ራሽፎርድ እስካሁን ድረስ ጋርናቾ አልለቀቀም፣ አንቶኒ አልለቀቀም፣ ሳንቾ፣ ማላሲያ አልለቀቀም። ስለዚህ እነዚህ ተጫዋቾች አሁንም መልቀቅና ስብስቡን ማጠናከር ላይ ዩናይትድ ማሰብ ይጠበቅበታል። እዚህ ሁኔታ ላይ ስታየው ደግሞ የአሌሃንድሮ ጋርናቾ ጉዳይ አሁን ቸልሲን ነው የምመርጥ እያለ ነው። ነገር ግን ቸልሲ ከፍተኛ ዋጋ ማውጣት አይፈልግም። ዩናይትድ እንዴት ይህንን ተጫዋች ይተካዋል? ምክንያቱም ምቤሞና ኩኛን ብቻ ይዞ የአጥቂ መስመሩን መምራት በጣም አስቸጋሪ ይሆናል። ስለዚህ የተሻሉ ታዳጊ የመስመር ተጫዋቾች ያስፈልጉታል። አንዱ ጃክ ፍሌቸር ነው። ጥሩ ክህሎት ያለው ተጫዋች ነው። ቺዶቢ ማርቲን በማጥቃቱ ሊያግዝ ይችላል። ስለዚህ ስብስቡን ማሰብ ይጠበቅበታል። ሌላኛው የአንቶኒ ጉዳይ ነው። አንቶኒ በማጥቃቱ መስመሩ ላይ በጣም ጥሩ ክህሎት ያለው ተጫዋች ነው። ነገር ግን አንደኛ ወደ ሳውዲ አረቢያ የመሄድ እድሉን ቢጠቀምበት ለዩናይትድ በጣም የተለየና ጥቅምን የሚያመጣ ነው የሚሆነው። ነገር ግን እዚህ ሁኔታ ላይ ራሱ ምን ያክል ውጤታማ ይሆናል መታሰብ የሚጠበቅበት ነው የሚሆነው። ዩናይትድ ይህንን ተጫዋች በውሰት የሚልከው ከሆነ፣ በእነዚህ ተጫዋቾች ላይ ገንዘብ ማያገኝ ከሆነ እንዴት ዝውውር መስኮቱን መግፋት ይችላል የሚለው ታሳቢ መሆን ይጠበቅበታል። የሳንቾ፣ የዶርትመንድ ወይም የጁቬንቱስ ዝውውር እስካሁን ድረስ ይፋ አልወጣም እና ዩናይትድ ዝውውሩ ላይ መልቀቁም ላይ ማስፈረሙ ላይ ጥንካሬ ያስፈልገዋል እና በተለይ ደግሞ በእኔ እይታ የአማካይ መስመሩ ከጊዜ ወደ ጊዜ አሳሳቢ እየሆነ ሂዷል። አሳሳቢ ብቻ ሳይሆን አስፈሪም ሆኗል። ምን አይነት ውሳኔዎች ከቡድኑ ይጠበቃል? ምን አይነት ውሳኔዎችንስ ዩናይትድ ወስኖ ስብስቡን ስኬታማ ያደርገዋል? በሚቀጥሉት ቀናቶች የሚጠበቅ ነው የሚሆነው። በተለይ የእንግሊዝ ፕሪሚየር ሊግ የሚጀምርበት ሳምንት እንግዲህ 2 ሳምንታት ብቻ ነው የሚቀሩት ለሩበን አሞሪም። ስለዚህ እዚህ ላይ ጠንከር ብለው ሁለት የቅድመ ውድድር ጨዋታዎች ይቀሩታል። ስብስቡን ማጠናከር፣ ለውጦች አሉ ካላችሁኝ በጣም ለውጦች አሉ። ተጫዋቾች የሩበን አሞሪምን አጨዋወት style እየለመዱት ያሉ ይመስላል። ነገር ግን ሩበን አሞሪም የተቀበሉት squad በጣም ደካማ ነው እና የተሻለ squad ን ማግኘት ካልቻለ አሰልጣኝ ብቻውን ለውጥ የሚያመጣበት ጊዜ ላይ አይደለም እና የተሻለ ውጤታማ ስብስብን መያዝ ያስፈልጋል። ምን ያክል ጠንካራ ቡድኖች አሉ ብላችሁ ካሰባችሁ የዩናይትድ የአማካይ መስመርና የሌሎች የእንግሊዝ ፕሪሚየር ሊግ የአማካይ መስመር ተጫዋቾችን ማየት ትችላላችሁ። ቸልሲ ምን ያክል ተጠናክሯል? አርሰናል ማንሳት ያስፈልጋል። ሊቨርፑል፣ ከዛ ውጭ እንግዲህ ማንቸስተር ዩናይትድ የሚፈልገው የነበረውን ጃኦ ፓውሊኒያን በውሰት ማምጣት የሚችሉትን ተጫዋች እንኳን ማስፈረም አልቻሉም። ይህ ተጫዋች በቀጥታ ቶተናም አቅንቷል። ስለዚህ እውነት ሞርተን ሂውምላንድን ያመጡላቸዋል። በጣም ጥሩ ክህሎት ያለው፣ በጣም የተሻለ አማካይ መስመር በተለይ በሩበን አሞሪም የሚመረጠው ሞርተን ሂውምላንድ ነው። ሌላኛው ዳግላስ ሉዊዝን በውሰት ማምጣት ነው። ጥሩ performance ያለው፣ ጥሩ ክህሎት ያለው ተጫዋች ነው። ነገር ግን መታሰብ የሚጠበቅበት ነው የሚሆነው ኤደርሰን ሌላኛው ተጫዋች ነው። የዳግላስ ሉዊዝ ችግር ምንድን ነው? ምን ያክል በአንድ ዓመት ውስጥ performance ወርዷል የሚለው ነው የሚጠበቀው። ሌላኛው አማዱ ኦናናን ማምጣት ነው። አማዱ ኦናና የአማካይ መስመሩ ላይ በተለይ ካማራን ስላስፈረሙ፣ ካማራን ኮንትራቱን አራዝመዋል እና አስቶን ቪላ አሌሃንድሮ ጋርናቾን በመላክ የዛ ስብስብ አካል አድርጎ ማምጣት ጥሩ የአማካይ መስመርን ይፈጥራል። ነገር ግን ይህ ተጫዋችም የጉዳት ችግር አለበትና ዩናይትድ ደግሞ በዝውውር መስኮቱ ላይ ያስፈረማቸው ተጫዋቾችን ካያችሁ ከዚህ በኋላ የጉዳት ታሪክ ችግር ያለባቸው ተጫዋቾችን አይነኩም። እንዲሁም በግልጽ ሩበን አሞሪም እንደተናገሩት የስልጠና ቪዲዮዎችን ተጫዋቾች ባሉበት አሳይቼ ደካማ የስልጠና ብቃት ያለውን ተጫዋች በግልጽ ተቻለሁ ብለዋል። ይህ ለሉክ ሾው አንዱ ነው። እንግዲህ በጣም በደካማ የሆነ የስልጠና ወቅትን የሚያሳልፍ አንዱ ሉክ ሾው ነው። በስልጠና ወቅት በጥንቃቄ ቢሰለጥን ኖሮ ጉዳት አያጋጥመውም የሚሉ መረጃዎችን እያየው ነበር። ሌላኛው መረጃ የሚሆነው እንግዲህ የሰማውን ጥሩ performance ነው። ባለፉት ቀናቶች ኮቢ ሜኖንን ጥሩ ብቃቶች አይተናል። እነዚህ ጥሩ መሻሻሎች ናቸው። ይቀጥልና ይበል የሚያሰኝ ነው። ሰላም ሰላም፣ ወደ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።